ሰላም ጤና ይስጥልኝ የታቡ ቻናል ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ያልታበሰ እንባ ክፍል 73ን ይዤላችሁ ወደ እናንተ ብቅ ብያለሁ። እናንተም ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል በክፍል 72 መጨረሻ ላይ አርሱና ከያዝ ባርስ ተሰምጠዋል። እዚህ ጋር ጀነት እባካችሁ ወርዱኝ እባካችሁ እያለች ሰው ትጠራለች። ቆይ አምቡላንስ ልጥራ እያለች ወደ ወደ ትሯሯጣለች። የዚህ ሰዓት መልሳ ሁኔታዋን እያየች በግርምት እኔ ምንም ነገር እንድትጠሪና እንድታድንኝ አልፈልግም ነበር። እኔ መሞት ነው የምፈልገው ጀነት፣ ይሄ ለእኔ ይገባኛል። ብሞት ኖሮ ይቅርታ ታደርግልኝ ነበር፣ ግን በህይወት በመኖሬ በጣም ተናድጃለሁ ትላታለች። እዚህ ጋር ሰሊም ወደ ፖሊስ ጣቢያ እናቱ አባት ነብሰ ገዳይ ነው ያለችውን እያብሰለሰለ ዋጋህን ታገኛለህ፣ እጅህን ታገኛለህ አባቴ ብሎ በሩን ከፍቶ ወደ ውስጥ ሊገባ ሲል እጁን ይዛ ታስቆመዋለች። ሚልኩን እማዬ ይልና ዘወር ይላል። እዚህ ጋር ጀነት እኔ እንደዚህ እንድትሰቃየ አልፈልግም። በቃ እኔ የምፈልገው ጥሩ ሰው እንድትሆኒ ነው። እኔም መጉዳት እንድታቆሚ ብቻ ነው ትላትና ይቅርታ አድርግልኝ ትላለች። መልሳም ይቅርታ አድርግልሻለሁ ትላትና ይተቃቀፋሉ። እዛም ጀነት አትጂም እንዳትልና ደግፋ ወደ እኛ ጋር እንሂድ ብላ ይዛት ወደ ቤቷ ትሄዳለች። እዚህ ጋር ሰሊምን እባክህ ልጄ ይሄን አታድርግ፣ የሱያር ቤተሰብ አንተን ነው የሚበቀሉ ትለዋለች። ሜልጉንም አይሆንም እማዬ፣ የሰራውን ነገር የእጁን ማግኘት አለበት፣ እኔ ይሄን ማድረግ አለብኝ ይላታል። አይደለም ልጄ፣ አክስትህ ከማሄር አርግዛለች እና ያ ህፃን ልጅ ሳይቀር ዋጋ ይከፍላል። ሁላችንም ዋጋ እንከፍላለን እና ያ ህፃን ልጅ ዋጋ እንዲከፍል ፈረድክበት ልጄ ትለዋለች። እና ጀነት ቤት ይዛት መሊሳን ወደ ቤት ገብታለች። የመሊሳንን ቁስል ከጠራረጉላት በኋላ ይሄን አነሳሱ ትላለች ሙቃደስ። ጀነትም ህይወቷን ሰጥታ እንዳዳነቻት ለሁሉም ሰው ትናገራለች። በዛን ሰዓት ሙቃደስ ወይ ልጄ ህይወትሽን ሰጥተሽ ትንሽን አዳንሻት ጀነትን ትላታለች በግርምት። የዚህ ሰዓት መሊሳም አዎ እኔ እዚህ የመጣሁት ሁላችሁንም ይቅርታ ልል ነው ከራሴ ጋር አልነበርኩም ትላቸዋለች። ያኔ ቤቱን አቃጥዬ እሷን ልገላት ብፈልግም ጀነት ግን ትንፋሽ ባጠሬ ሰዓት ስሜን እየጠራች እኔን ለማዳን እየጣረች ነበር። በዛ ሁሉ መከራ ውስጥ እንኳን ሆና ትላታለች። በዛን ሰዓት ቤስቲ ፈጣሪ ይመስገን እንኳንም ጀነት እንዳንቺ ያልሆነች ትላለች። የዛን ሰዓት ሱና ቆንጠጥ ታረጋታለች። ጀነትም በቃ ልብሴን ቀይሬ ልምጣ ትልና ወደ ክፍሏ ትሄዳለች። ክፍሏን ከሄደች በኋላ ወደ ሰሊም ጋር ትደውላለች። ሚልኩን ስልኩን ታነሳና ይቅርታ ጀነት፣ ሰሊም ሀሳቡን ቀይሯል ልጄ፣ በኋላ ትገናኙና ታወራላችሁ ትላታለች። ስልኩን ከዘጋች በኋላ ልጄ እመነኝ፣ ትክክለኛውን ነገር ነው ያደረግከው፣ ለአባትህ ብለህ ህይወታችንን ማመሰቃቀል የለብህም ትለዋለች። እሱ አባቴ አይደለም ይላል ሰሊምም። አምቦል ይመሻል። እዚህ ጋር ሰሊም አባቱ ስር ቁጭ ብሎ ዛሬ ሳተኛ እንድታድር ባደርግ ደስ ይለኝ ነበረ፣ ምክንያቱም በምን ዋጋ እንደማስከፍልህ ግራ ስለገባኝ ነው። እስኪ ሪዛ ማለት ለአንተ የአባትህ ጓደኛ ነው። አባትህ እንዳታስቀይመው እንድታከብረው ነግሮ ነበር። ለአንተ ማስቀየም ማክበር ማለት መግደል ማለት ነው። ቆይ አባዬ፣ በዛን ሰዓት እሱን ስንፈልገው አንተም አብረህ እያለቀስክ እየፈለግህ ነበረ። እንኳንም አባቴ ያልሆንክ አባቴ አይደለህም ሲሉኝ በጣም ነበር ያዘንኩት። ምክንያቱም ከአንተ ውጪ ሌላ አባት እንድኖረኝ ስለማልፈልግ። እንኳንም አባቴ ያልሆንክ ልጅህ አንተን ጉድህን ሳያይ በመሞቱ እድለኛ ነው ይለዋል። እና ጀነት ቤት ሙቃደስ እግርሽን ዘርጊ ልጄ አይዞሽ ትላታለች መሊሳን። መሊሳም ታመሰግናለች። ቤስቲና ጀነት እዚህ ኩሽና ውስጥ ሆነው ይወያያሉ። በጣም ታሳዝናለች። እናቷ ጋር ተጣልታለች። እናቷንም ከቤት አባራታለች ትላለች ጀነት ለቤስቲ። ቤስቲም እኔ ምንም ደስ አላለችኝም፣ የሆነ ሰው ጋር ደውይና ወደ ይውሰዷት፣ እዚህ መኖሯ በጣም ከብዶኛል ትላለች ቤስቲም። ጀነትም ለወረሃን ትደውላለች። እዚህ ጋር ወይዘሮ ሙጋደስ እርቦሽ ይሆናል ልጄ፣ አሁን ጀነት ባለሙያ ናት ሰርታ ታመጣልሻለች ትላታለች። መሊሳም ደስ ይለኛል እህት እንዳለኝ በማወቄ በጣም ደስ ብሎኛል፣ እድለኛ ነኝ። ጀነትም ስትሰማ እንደኔ ደስ ይላት ይሆናል፣ ግን ጊዜ ያስፈልገኛል ትላታለች። ሙቃደስም አይ ልጄ ይህንን እናትሽ አትፈልግም፣ ጀነት እንድታውቅ አትፈልግም ትላታለች።
እኔ ግድ አይሰጠኝም። እናቴ አወቀችም አላወቀችም እናቴ ከዚህ በኋላ እኛ ጋር አትኖርም፣ አባረናታል፣ አባርሪያታለሁኝ። ስለዚህ አይደንቀኝም ትላታለች። እዚህ ጋር አርዙ ተኝታለች። የሆነ ሰው የሚመጣና አንገቷን ቀና አድርጎ ልብሷን አውላልቆ ይቀይርላታል። እሷም ማነህ አንተ እያለች በብይታ እያየችው ወደኋላ ትታስታውስም ከባህር አንድ ሰው አውጥቷት በትከሻው ተሸክሟትም ሲያመጣት ታስታውሳለች። ከዛም ሰውየው መልሶ አስተኝቷል። ይሄ ሲል አትሂድ ብላ እጁን ያዝ ታደርገዋለች። ግን ያስተኛትና ይሄዳል። አርዙ ማየት የምትችለው ሰውየው የሚታያት በብይታ ነበረ። እዚህ ጋር እነ መልሳና ጀነት እራት እየበሉ ነው። መልሳም ስለ ምግቡ እያመሰገነች እየበላች ነው። ቤስቲ ፍጹም ደስተኛ አይደለችም። የዛን ሰዓት ኦርሃን ይመጣል። ቆይ እዚህ ምን ታደርጊያለሽ ደግሞ ጀነት ጋር ከጀነት ምንድን ነው የምትፈልጊው? ድጋሚ እሷ ጋር ምን ታደርጊያለሽ? ብሎ ይጮህባታል። በዛን ሰዓት ጀነት ነብሷን እንዳዳነቻት ትነግረዋለች። ወይዘሮ ሙቃደስም ልጄ የጀነትን ሕይወት አድነዋል አድናታለች ትላለች። በዛን ሰዓት መልሳ በቃ ስለ ምግቡ አመሰግናለሁ እስካሁን ሸክም ሆንኩባችሁ ብላ ብድግ ትላለች። ልጄ ከዚህ በኋላ በፈለግሽው ሰዓት መምጣት ትችያለሽ፣ ያለፈው አለፈ ትላለች ሙቃደስም። ጋር አርዙ ከተኛችበት ነቃች። ቤቱንም ትቃኛለች። ከዛም ቀና ስትል መስኮት ታያለች። የት ነው ያለሁት ካለች በኋላ ተነስታ እርዳታ ትጠይቃለች። እርዱ ትላለች። በመስኮትም ብቅ ብላ እባካችሁ እርዱኝ፣ የት ነው ያለሁት እርዱኝ እያለች ትጮኋለች። በዛን ሰዓት ከያ በሩን ከፍቶ ይመጣል። ውዴ ደህና አደርሽ ይላታል። ዘወር ስትልም ከያ ነው። አንተ ነህ ያዳንከኝ አዳንከኝ ትለዋለች። አዎ ያለ እኔ ማናለሽ? አንቺም እኔም ያለ አንቺ አንቺም ያለ እኔ ማንም የለንም ውዴ ይልና በትውስታው እንዴት አድርጎ እንዳዳናት ያስታውሳል። ባህር ዳርቻው የመጀመሪያ ሕክምና እርዳታ በትንፋሹ አፏን መጦ እንዳዳናትና ውሃ ተፍታ እሷም ከዛም በኋላ ትንፋሽ ስታገኝ ተሸክሟት እባካችሁ እርዱኝ እያለ ተሸክሞ ሲሄድ ያስታውሳል። እናም ውዴ አሁን ተመለሽና ተኚ፣ ገና ብዙ ዓመታት ይጠብቁናል ወደፊት ይላትና ይሄዳል። በሩን ዘግቶባት እዚህ ባህር ዳርቻ ሄዶ ይቆማል። አርዙም በመስኮት እያየችው ታለቅሳለች። እነ ማሄር ቤት እዚህ ጋር መልሳ ተኝታለች። ኦርሃንም በሩን ከፍቶ ይገባል። መልሳ እኔ አውቅሻለሁ፣ አሁን ደግሞ በጀነት ላይ ምን አይነት ጨዋታ ነው የጀመርሽው? ይላታል። ብድግ ካለች በኋላ ስማ፣ ከዚህ በኋላ ጀነት ለእኔ ጠላት አይደለችም፣ ምንም አይነት ጨዋታ አልጫወትም፣ ሁሉም ነገር አልፏል ትለውና ወደ መታጠቢያ ቤት ትገባለች። እዚህ ጋር ሳሎን ላይ ማሄርና ሴማ እያወሩ ነው። ሴማም ልጄ አሁን አርዙን ትፈታና ኦዝላንን ታገባለህ፣ እስኪ አስበው የልጅ አባት ልትሆን እኮ ነው፣ ደስ ይበለህ ፈገግ በል እንጂ ትለዋለች። እዚህ ጋር ሰራተኛዋ ሌላ ወደ መሊሳ ክፍል አርዙ ስጭ ያለቻትን ደብዳቤ ይዛ ትገባለች። ብትጠራትም መታጠቢያ ብትሆና ልትሰማት አልቻለችም። እዚህ ጋር ታስቀምጠውና ትመለሳለች። እነ ጀነት ቤት ወይዘሮ ሙቃደስ የጀነትን ክፍል እያጸዳች ወድቆ ታገኘዋለች። አርዙ ያስቀመጠችው ደብዳቤ ታነሳና ልታነበው ካለች በኋላ አይ ከሰልም ይሆናል አይ ወጣትነት ካለች በኋላ ከማስታወሻ ውስጥ መልሳ ካገኘችበት ቦታ ታስቀምጥላትና ትሄዳለች። እዚህ ጋር ጀነትና ሰሊም ጀነትም አይዞህ ሰሊም ተረጋጋ፣ በቃ ምንም ማድረግ አይቻልም ትለዋለች። ሰሊምም እንዴት ነው የምረጋጋው? አሁን የሰያርን ቤተሰቦች እንዴት ነው አይናቸውን የማየው? ከኦርሃን ጋር ከማሄር ጋር አብረን ነው የምንሰራው፣ እንዴት ነው አይናቸውን የማየው? እያለ በጣም ይበሳጫል። በዛን ሰዓት ኦዝላን ጀንጊዝን እየገፋች ታመጣዋለች። ሰሊም እባክና አባትን ውጭ ላይ እናውጣው ትለዋለች። ስራ ላይ ነኝ ይላታል። ምን ማለት ነው እንዴ? ምልጉንም ግድ እየሰጣት አይደለም፣ አንተም ግድ እየሰጣህ አይደለም። ቆይ በጤንነቱ ጊዜ ብቻ ነው እንደ አባት የሚሆነው ብላ ትቆጣዋለች። ይሄ ሰው አባት አይደለም፣ አባት አይደለም አልኩሽ፣ አባት አይደለም ይላትና ተነስቶ ይሄዳል። እዚህ ጋር መልሳ ከመታጠቢያ ቤት እየወጣች ነው። ውይ ልብሴንም አላስተካከለች እንዴ ትልና ልብሷን እዚህ ደብዳቤ ላይ ትጥለዋለች። እዚህ ጋር አርዙ ግራ ገብቷታል። ሁሉም ነገር አዲስ ሆኖባታል። ባህር ዳርቻው አሳ አጥማጁን ካያ አጎቴ ሰላም ብለሃል፣ ዛሬ እኔን የላከኝ እሱ ስራ ላይ ሆኖ ነው ይልና እሺ እሺ ችግር የለም ይላል አሳ አጥማጁ። እስኪ ስልክህን አንድ ጊዜ መጠቀም እችላለሁ ይለዋል። ችግር የለም ብሎ ስልኩን ይሰጠዋል። ስልኩንም ከሰጠው በኋላ ወደ ሀሊድ ጋር ደውሎ ቶሎ ፍጠንና ና፣ ስትመጣ ሁሉንም ነገር እነግርሃለሁ፣ አጠር ላድርገው ፍጠን ይለውና ስልኩን ከዘጋ በኋላ አመሰግናለሁ ይልና ይሰጠዋል ለሰውየው። በዛን ሰዓት አርዙ እርዱኝ እርዱኝ እያለች ትጮኻለች። እባካችሁ እርዱኝ እዚህ ነኝ ትላለች። እንዴ ብቻህን ነኝ አላልክም ነበር እንዴ? ይህ ምን ድምፅ ነው የምሰማው? ይላል ሰውየውም። ካያም አይ ብቻዬን ነኝ ብቻዬን ነኝ፣ እንካ ስልኬን ያዝና ሂድ ሂድ አጎቴ ሂድ፣ በራስ ላይ ችግር አታምጣ እያለ ብቻውን ያወራል። በዛን ሰዓት አሁንም አርዙ እርዱኝ እርዱኝ ብላ መስታወቱን ትሰብረዋለች። በዛን ሰዓት አሳጥማጁ ካያን ይገፈትረውና እየሮጠ ይሄዳል። ከዛም ከፍቶላት ይገባል። እባክህ እባክህ ስልክ አስደውለኝ እባክህ ትላለች። ስልኩንም ይሰጣታል። ካያም ወይ ፈጣሪ በቃ አንድም ቀን ችግር ሳልፈጥር መዋል ነበር የፈለግኩት፣ ምንም ማድረግ አልቻልኩም ይልና ወደ ቤት ዱላውን አንስቶ ወደ አሉበት አሳ አጥማጁና እርሱ ወዳሉበት ቤት ይገባል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 74 ላይ ይዤላችሁ የምመጣ ይሆናል። ቻናል አዲስ የሆናችሁ subscribe፣ like፣ share እና የደወል ምልክቷን መጫን እንዳትረሱ። እስካሁን አብራችሁ ስለቆያችሁ አመሰግናለሁ።